ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። አድማጮቻችን ይህ ሮድ ስፖርትን like፣ subscribe፣ share አድርጉ። በመጀመሪያ ወደ ዴቪድ ሲልቫ አስተያየት እንሄዳለን። የማንቸስተር ሲቲው ዴቪድ ሲልቫ ሻምፒዮንስ ሊግ ከባሎንዶር ይበልጥብኛል የሚልን አነጋጋሪ አስተያየት ሰጥቷል። የማንቸስተር ሲቲው ፖርቹጋላዊ የፊት መስመር ተጫዋች በርናርዶ ሲልቫ ለእሱ የአውሮፓ ሻምፒዮንስ ሊግ ዋንጫ ከባሎንዶር ሽልማት የበለጠ ዋጋ እንዳለው ገልጿል። የቡድን አጋሮችን ለማገዝና ለቡድናችን ጥሩ ነገር ለማድረግ ሁልጊዜም ያለኝን ሁሉ ሰጣለሁ ያለው በርናርዶ ሲልቫ የአውሮፓ ሻምፒየንስ ሊግን ማሸነፍ ባለንዶርን ከማሸነፍ ይበልጣል፣ በፍጹምም አልለውጠውም ሲል ተናግሯል። ኤቨርተኖች የተጫዋቾቻቸውን ኮንትራት ውል የማራዘም ስራ ላይ ተጠምደዋል። የመርሲሳይዱ ክለብ ኤቨርተን የፊት መስመር ተጫዋች የሆነውን ዶሚኒክ ካልቨርት ሊዊን ኮንትራት ለማራዘም ንግግር መጀመራቸው ተገልጿል። የ27 ዓመቱን የፊት መስመር ተጫዋች ዶሚኒክ ካልቨርት ሊዊን በኤቨርተን ቤት ያለውን ኮንትራት ሊጠናቀቅ አንድ ዓመት ብቻ የቀረው ሲሆን ተጫዋቹ በሌላው የእንግሊዝ ክለብ ኒውካስል ዩናይትድ ሲፈለግ እንደነበረ ይታወቃል። አርጀንቲናዊ ጥበበኛ ሊዮኔል ሜሲ በዚህ የውድድር ዘመን በ13 ጨዋታዎች 11 ጎልና 12 አሲስቶች ላይ ትላንትና ደርሷል። 23 ጎልና assist በ13 ጨዋታዎች በሁሉም ውድድሮች ላይ ያስመዘገበው ሊዮኔል ሜሲ በ2022 ከአርጀንቲና ጋር ሆኖ በሳውዲ አረቢያ ባደረገው ግጥሚያ ሲሸነፍ እሱ አስቆጥሮ ነበረ። በትላንትናውም ጨዋታ ሊዮኔል አንድሬስ ሜሲ ክለቡን ከሽንፈት ሊታደገው አልቻለም። የሪያል ማድሪድ የመጨረሻ እቅድ ከዩሮ በፊት የኪሊያን እምባፔን ስምምነት በይፋ ለማጠናቀቅና ለማወጅ በፒኤስጂ ሊገደብ እንደማይችል ሰምተናል። ምንም እንኳን የፒኤስጂ ኮንትራቱ በሰኔ ወር የሚያልቅ ቢሆንም እምባፔ ከዩሮ 2024 በፊት የቀጣይ ክለቡን መዳረሻ ሊያስታውቀን ይችላል። ሪያል ማድሪድ በአሁኑ ጊዜ በሙሉ በሙሉ በዌምብሌ በሚያደርጉት ፍጻሜ ላይ አተኩረዋል። ፖርቹጋላዊው ድንቅ ተጫዋች ክርስቲያኖ ሮናልዶ የወርቅ ጫማውን ከሳውዲ ፕሮ ሊግ ተቀብሏል። ክርስቲያኖ ሮናልዶ በዚህ ዓመት በሳውዲ ፕሮ ሊግ የወርቅ ጫማ አሸናፊ መሆኑን መዘገባችን ይታወሳል። ክርስቲያኖ ሮናልዶ ሶስት ጊዜ የላሊጋ፣ አንድ ጊዜ የሴሪያ፣ አንድ ጊዜ የፕሪሚየር ሊግ፣ አንድ ጊዜ የሳውዲ ሊግ፣ ሰባት ጊዜ የሻምፒየንስ ሊግ የወርቅ ጫማና አንድ ጊዜ የዩሮ ወርቃማ ጫማዎችን አሸናፊ መሆኑ ይታወቃል። የሪያል ማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ በሳምንቱ መጨረሻ ከዶርትመንድ ጋር ካለባቸው የሻምፒየንስ ሊግ ጨዋታ በፊት ከጋዜጠኞች ጋር ቆይታ አድርገዋል። ካርሎ አንቸሎቲ እንደተናገሩት ከሆነ ዶርትመንድ ጥሩ ጥሩ አጥቂዎች አሏቸው። ጨዋታውን ቀለል አድርገን አንመለከተውም። ዶርትመንድ ብቃት እንዳላቸው አሳይተዋል። ፍጻሜ መድረስም ይገባቸዋል። ከባድ ፍልሚያ እንደሚገጥመን እናውቀዋለን ብለዋል ካርሌቶ። ተጫዋቾቹ ሙሉ ትኩረታቸውን ፍጻሜው ላይ ነው። በድጋሚ ፍጻሜ ላይ በመገኘታችን ደስተኞች ነን። ለእኔ ደግሞ ይህ ስድስተኛዬ ነው ብለዋል ካርሊቶ። ሪያል ማድሪድ ለእኔ የተለየ ክለብ ነው። ከዚህ በፊት ላሰለጠንኳቸው ክለቦች ተመሳሳይ ነገር አልልም። እኔ የሪያል ማድሪድ ደጋፊ ነኝ። በክለቡ ውስጥም እደሰታለሁ፣ እበሳጫለሁ ብለው ስሜታቸውን ካርሊቶ ተናግረዋል። በጨዋታው ጠንክረን ለመከላከል መዘጋጀት አለብን። ምክንያቱም ቦሩሲያ ዶርትመንድ እንደ ሳንቾ፣ ኦዲየሚ አይነት ጠንካራ አጥቂዎች አሏቸው። ልክ እንደኛ ተፎካካሪ ቡድን መሆናቸውንም መገንዘብ አለብን ብለዋል ካርሎ አንቸሎቲ። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር ምባፔ ቀጣይ ማረፊያውን በቅርብ ያሳውቃል የሚል እምነት እንዳለው ተናግሯል። እምባፔ በቅርቡ እንደሚወስን ተስፋ አደርጋለሁ፣ በቅርቡ ከውሳኔ ላይ እንደሚደርስ ተስፋ አደርጋለሁ የሚለው ቪኒሲየስ ሁሌም የምፈልገው ከዓለም ምርጦች ጋር አብሮ መጫወት ነው ሲል ተደምጧል። አድማጮቻችን፣ ባለፉት ዘገባዎች እንደገለጽነው ኪሊያን ኤምባፔ በቅርቡ በጥቂት ቀናት ውስጥ ቀጣይ ማረፊያውን ክለብ እንደሚያስታውቅ የሰማን ሲሆን፣ በተያያዘ ዜና ደግሞ ኪሊያን ኤምባፔ እና መንሱር አልካላፊ የፒኤስጂው ፕሬዝደንት የከረረ ነገር ውስጥ እንደገቡ በ rumor ደረጃ ሰምተናል። ኪሊያን ኤምባፔ ሙሉ ትኩረቱ አሁን ሪያል ማድሪድ ላይ ያለ ይመስላል። ሰሞኑን በተደጋጋሚ እንደዘገብነው ቪንሰንት ካምፓኒ አዲሱ የባየር ሙኒክ አሰልጣኝ መሆኑን ሰምተናል። ቪንሰንት ካምፓኒ እስከ 2027 ሰኔ ወር ድረስ የሚያቆየውን ኮንትራት ፈርሟል። ቪንሰንት ካምፓኒ ከኮንትራት ስነስርዓቱ በኋላ እንደተናገረው በባየርን ሙኒክ ያለውን ፈተና በጉጉት ለመጋፈጥ መዘጋጀቱን ተናግሯል። ለቪንሰንት ካምፓኒ መልካም እድልን እንመኝለታለን። ማንቸስተር ዩናይትዶች የተከላካይ ክፍላቸውን ለማጠናከር የቼልሲውን ተከላካይ ትሬቮ ቻሎባህን በሚቀጥለው ዓመት የቡድናቸው አካል ለማድረግ ጠንክረው እየሰሩ እንደሆነ ሰምተናል። ቼልሲዎች እስከ ሰኔ 30 ድረስ የትርፍና የዘላቂነት ሕግን ለማሟላት ቢያንስ አንድ ተጫዋች መሸጥ ያለባቸው ሲሆን፣ 25 ሚሊዮን ፓውንድ አካባቢ የሚገመተውን ቻሎባህን ወይም ኮኖር ጋላገርን ለመሸጥ የሚገደዱ ይሆናል። ቪንሰንት ካምፓኒን ለባየር ሙኒክ አሳልፈው የሰጡት በርንሌዎች አዲስ አሰልጣኝ ፍለጋ ላይ ናቸው። በርንሌ ቪንሰንት ካምፓኒን ካጣ በኋላ ክሬግ ቤላሚን በጊዜያዊነት ተጠባባቂ አሰልጣኝ አድርጎ የሾመ ሲሆን፣ ቀጣዩን አሰልጣኙን በማደን ላይ ይገኛል። የኤፕስዊቹ አለቃ ማኬና አዲስ የ4 ዓመት ኮንትራት ተፈራረሙ። የኢፕስዊች ታውን አለቃው ኬረን ማኬና ከብራይተን፣ ቼልሲ እና ማንቸስተር ዩናይትድ ፍላጎት በኋላ የ4 ዓመት ኮንትራትን ከኤፕስዊች ታውን ጋር በመፈራረም እዛው ለመቆየትን መርጠዋል። የ38 ዓመቱ አሰልጣኝ ክለቡን ከ22 ዓመት በኋላ ወደ ፕሪሚየር ሊግ በመመለስ ትልቅ ስኬትን የተጎናጸፉ ሲሆን፣ ከዚህ በፊት በቼልሲ እና ማንቸስተር ዩናይትድ ተፈልገው እንዲሁም የማንቸስተር ተወካዮች ያነጋገሯቸው ሲሆን፣ እሳቸው ግን በኤፕስዊች ታውን መቆየትን መርጠዋል። በመጨረሻ ሞናኮ የብሮሃ ፈላጊ ሆኖ ቀርቧል። ሞናኮ የቼልሲውን አጥቂ አርማን ብሮሃን ለማስፈረም ከሚፈልጉ ክለቦች መካከል አንዱ ሆኗል። ብሮሃ በጥር ወር በቼልሲ ለሽያጭ ቀርቦ የነበረ ቢሆንም ፈላጊ ባለማግኘቱ በውሰት ወደ ፉልሃም ተሻግሮ ለፉልሃም ሲጫወት ቆይቷል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ዘገባዎቻችንን ከሰዓታት በኋላ ይዘን እንቀርባለን። Like፣ subscribe፣ share አድርጉን። መልካም ጊዜ።